ውሃ ሲጎድል ተሻገር፣ ቀን ሲያልፍ ተናገር ይላል የሀገሬ ሰው ሲተርት። እውነቴን ነው የምላችሁ። እንዴት ናችሁልኝ ውድ ቤተሰቦች? በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ። ማን ነው እንደኔ እንቅልፉን ሳይተኛ ቁጭ ብሎ ከርሞ ሌሊት አፍጦ እያደረ ማለት ነው? ትላንትና ግን አዳሩን ለሽ ብሎ ያደረሰው ማን ነው እንደኔ? እውነት ትናንትና የተኛሁት እንቅልፍ እኔ እንጃ። ሰሞኑን የሀይሚና የቡራ ጉዳይ እውነት እኔ ህይወቴ ራሱ እንደዚህ የራሴ የላይፌ ራሱ እንደዚህ ያሳሰበኝ አይመስለኝም። እውነቴን ነው የምላችሁ። በጣም ነበር ሳስብ የነበርኩት። እንቅልፍ አልተኛም ነበር፣ ነግሬያችኋለሁ። ሌሊት ቁጭ ብዬ ሲያገኙኝ ማለት ነው ቤተሰቦቼ ራሱ፣ ባለቤቴ ራሱ ማለት ቁጭ ብዬ ሲያገኝ እንዲህ ምን ሆነሽ ነው ማለት ትንሽ ጥርሴን አመም አድርጎኝ እያልኩ ነበር። ቁጭ እያልኩ በቃ እንቅልፍ ስለነሱ ተነስቼ የማየው የእነሱን ቪዲዮ፣ ተነስቼ የማየው የእነሱን comment፣ ተነስቼ በቃ የማስበው ስለነሱ እውነት በጣም ነበር፣ በጣም ነበር ሰሞኑን። በእርግጠኝነት እኔ ብቻ አይደለሁም፣ በጣም ብዙዎቻችሁ comment፣ እኔ comment የማንበብ ሱስ አለብኝ መቼም። ብሩኬና ሀይሜ ቤት ራሱ እኔ comment ከመጻፍ ይልቅ ማንበብ በጣም እወዳለሁና እነሱ ቤት ራሱ ገብቼ እያነበብኩ ነበርና ብዙዎቻችሁ እንደተጨነቃችሁ ብዙዎቻችሁ፣ እኔ ግን ማለት ነው እውነት እኔ እንደዚህ ሆኜ እንደዚህ በጣም የተጨነቁ የተጠበብኩት እናንተ፣ እኔ እግዚአብሔር ይመስገን ከማዳም ቤት ወጥቻለሁ። አሁን ሀገር ነው ያለሁት። ምንም ቢሆን ያው የራሴ ነው፣ የራሴ ቤት ነው፣ የራሴ life ነው። ጠዋት በጠዋት ተነሽ አትነሽ የሚለኝ ሰው የለም። ችግር የለም። ግን እኔ እናንተን አሰብኳችሁ እውነት የእኔ ውዶች ማለት ነው። የእውነቴን ነው የምላችሁ ቅመሞችዬ፣ ማታ አፍጥጣችሁ እያደራችሁ በዛ ላይ ምግብ እንደማትበሉ ምናምን ውስጥ ጽፉ የነበረው እውነት እናንተ እንደው እንደዚህ ከልባችሁ ሰውን ስትወዱ፣ እንደዚህ ከልባችሁ ለሰው ስትጨነቁ ለእናንተስ ማን ይጨነቅላችኋል? ለእናንተስ ማን ያስብላችኋል? የእኔ ውዶች ማለት ነው። እኔ የሰው ቤትን ነገር የማዳምን ቤት ነገር ያየ ነው የሚያውቀው እውነት ለመናገር ማለት ነው። እኔ እዛ እያለሁ፣ እዚህ ከገባሁ already አንድ ስንት ጊዜ ሆነኝ? አንድ 4 ወር ሆነኝ መሰለኝ። ግን እኔ አሁን አይደለም እነሱን የምከታተለው፣ በፊት ከአብርሽና ከሩታ ነው የጀመርኩት እና እውነቴን ነው የምነግራችሁ ቀን የማዳም ስራ ሲያዳፋኝ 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 ነበር የሚውለው። ከዛ ደግሞ ማታ እነሱን በማየት አፍጥጫ አድርና ጠዋት ከማዳም ጋር ጭቅጭቅ ነበር፣ ጸብ ነበር፣ ስራ መስራት አልችልም ነበር። በተለይ እንደዚህ ልክ እንደ ብሩኬ እንደ ትላንት ነው የሆነ ችግር ሲፈጠር በቃ አልተኛም ነበር። በጣም ነበር የማስበው ምናምን ነገር እና ከእሷ ጋር እንጣላ ነበር። ስራው በስነ ስርዓት አይሰራም ምናምን ነገር፣ ማዥላው ላይ ደግፍ ብዬ እንቅልፍ ይወስደኝ ነበር ምናምን ነገር። ለምን እኔ ይህንን ስላየው ስለማቀው የማዳምን ቤት ምን ያክል የሰው ቤት ሆናችሁ ደግሞ እናንተ በሀይሚና በቡራ ጉዳይ ደግሞ ትላንትና እንደዚህ ሲሆን በጣም ከባድ ነው እና እውነት አዘንኩኝ እኔ ለእናንተ ምን ያክል ከባድ ጊዜ እንዳሳለፋችሁ ከኛ በላይ። እኛ ቢያንስ የራሳችን ህይወት ነው፣ የራሳችን ቤት ነው። ጠዋት እንተኛም እንችላለን። ብንተኛም ባንተኛም የሚቆጣን ሰው የለም፣ ችግር የለውም። ግን እናንተ እውነት በጣም ነው የምታሳዝኑኝ። እባካችሁ እውነት እንደዚህ አትሆኑ። ለእናንተ ማን አላችሁ? ለእናንተ ማን ያስብላችኋል? ለእናንተ ማን ያለቅስላችኋል? ስለ እናንተ ማን ይጨነቅላችኋል? ሰው ቤት ሆናችሁ በዚህ ልክ ራሳችሁን ባትጎዱ። ብዙ ጊዜ አይተናል አይደለ? በሰው በአብርሽና በሩታ፣ በእርግጠኝነት ሀይሚና ቡራን ብቻ አይደለም ብዙ ዩቱበሮች አሉ። እነሱን ልታዩ ትችሏለ። ምናልባት እንደ ሀይሚና እንደ ቡራ ላይሆን ይችላል ፍቅራችሁ እንጂ አመለካከታችሁ ይለያይ እንጂ ብዙ ዩቱበሮች አሉ የምታዩቸው እና prank ያለና የሚሆን ነገር እንደነበረ ታውቃላችሁ። ስለዚህ ከዚህ በኋላ የሀይሚና የቡራ ጉዳይ እንደዚህ ያስደነገጠን ያስጨነቀን አዲስ መሆኑ ነው። እስካሁን እኔ ሀይሚና ቡራን ሳቃቸው ጀምሮ እንደዚህ አይነት prank አድርገው አያውቁም። በፊትም ጀምሮ እኔ ዩቱብ ላይ በጣም ድሮ ጀምሬ ነው የምከታተላቸው አውቃለሁ። እና እንደዚ አይነት prank ተደራርገው አያውቁም። እና ለዛ ነው የደነገጥነው እንጂ prank ያለ ነገር ነው። እና እኔ ለእናንተ የምመክረው ነገር እህቶቼ prank ያለ ነገር ስለሆነ እናንተ ከልክ በላይ አትጎዱ። እንዴ ምግብ አልበላንም እያላችሁ ነው።
ውሃ እንጠልጣንም እንቅልፍ አተኛም እያለ ሰው ቤት አይመችም። እራሳችሁን ጠብቁ፣ ለራሳችሁ ሁኑ። እኛ እኮ ማለት ነው እኔ በጣም የሚገርመኝ ነገር እኛ አረብ ሀገር ያለን ሴቶች እውነት ለራሳችን አንሆንም። በቃ ሁሌ ስለ ሰው እንደኖርን በገንዘብ ዙሪያ ብትሉ የምንኖረው ለሀገር ቤት ላለ ሰው ነው፣ የምንኖረው ለቤተሰብ ነው፣ የምንኖረው በዙሪያችን ላለ ሰው ነው። ፈጥነን የምንደርሰው ለታመመ ሰው ነው። እና እባካችሁ እውነት አትጎዱ። እናንተ መጀመሪያ ለራሳችሁ ሁኑ የኔ እህቶች፣ እውነት አትጎዱ። በቃ የሆነ እነሱ የሆነ ነገር ከአሁን በኋላ ማን ያውቃል፣ አይታወቅም። የሆነ ነገር ሊፈጠር ይችላል። ግን ተማሩ፣ ተማሩ። Prank የሚደረገው ሰው ለማስተማር ነው እንጂ በ prank መልኩ ቪዲዮ ሰርተው የሚለቁት በምድር ላይ ያለና የሆነ ነገር ሊፈጠር እንደሚችል እንዳለ ሰው ህዝብ ምን ያክል በዚህ መልኩ ሊኖር እንደሚችል፣ እንደዚህ አይነት ሰው ሊኖር እንደሚችል። ለምሳሌ ሀይሚን እኛ በጣም እንወዳታለን። በቃ ሀይሚ ለእኛ ልዩ ሰው ናት። በቃ ሀይሚና ቡራን በፍቅር ነው የምናስባቸው እኛ። በቃ ብቻ ብዙ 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 አስተማሪ ነገር አለ። ነገር ግን ሀይሚ ፍጹም ሌላ ሰው ሆና ተቀይራ ነው ያየናት። ስለዚህ ይሄ ደግሞ እውነት ተቀይራ ሳይሆን እንዲህ አይነት ሰው አለ ለማለት ነው እንጂ ያን ያክል እንትን ለማለት አይደለም። እነሱን ለመለያየት ወይ ደግሞ እንዲሁም ብቻ ግን ቪዲዮ ብዙ ትምህርት አዘል ነገር አለው። በተለያየ angle ብንዘረዝረው ለምሳሌ ቡራ ለእሷ ምን አይነት አመለካከት አለው? ጓደኛሞች ናቸውም ለሚል ሰው፣ ወንድሟ ነውም ለሚሉ ሰዎች፣ እንዲሁም ደግሞ ብዙ ነገር አለ። ቡራ ሌላ ፍቅረኛ፣ ብዙ ብዙ የሚወራ ነገር አለ። እነሱንም ለማሳየት ለእነሱም ብቻ ብዙ በብዙ አይነት angle ማየት ይቻላል ይሄን ቪዲዮ። ግን እናንተ የሆነ prank በተፈጠረ ቁጥር እናንተ መጨነቅ ማዘን የለባችሁም። እና እርግጥ ነው አዝነናል ሁላችንም። እና ምን ልላችሁ ፈልጌ ነው፣ በእርግጠኝነት ዛሬ ተኝታችሁ አድራችኋል። እኔ በበኩሌ ተኝቼ አድሬ ዛሬ መድኃኔዓለም ነው በጠዋት ሄጄ ቤተክርስቲያን ሄጄ ተመስገን ብዬ አመስግኜ አሁን ገና እቤት እየገባሁ ነው ከቤተ ክርስቲያን ማለት ነው። እና አንዳንድ ጊዜ በጣም ከባድ ነው። በእርግጠኛ በጣም ስለምንወዳቸው ስለምናከብራቸው በቃ ብዙ ለነሱ የምንመኘው ሳቃቸውን ብቻ ስለሆነ ሲከፉ በጣም ተከፋን። የቡራ እንደዛ መሆን በጣም አሳሰበን። ቡራ በጣም ልቡ ተሰበረ። ሀይሚ ያደረገችው ነገር ለትምህርት ሆኖ ሳለ ግን የቡራ ልብ የሚሰብር ነበረ። በጣም ተጎድቷል። እሱ ያው prank መሆኑ መጠራጠሩ አይቀርም የአንድ ቀን የሁለት ቀን ቢሆን ግን ረዘም ስላለ ትንሽ ለየት ስላረገችው prank ኡን በጣም እሱ ተጎዳ ምናምን ነገር እና ያ ያ ነገር ነው ሲያሳስበን የነበረው። በዛ ላይ ደግሞ ሀይሚዬ መጨረሻ ቪዲዮ ላይ አይታችኋት ከሆነ በቃ እኔ የራሴን ህይወት ጀምሬያለሁ ሲል ልቧ ስብር ሲል ይሄንን ስናይ እኛ በጣም በቃ stress ውስጥ ገባን። በቃ እኛ ለነሱ ያለን ፍቅር ያለን የተለየ ነገር ለነሱ ያለን ፍቅር በቃ ውስጣችንን ጎድቶታል፣ ተረብሸናል። እና ያ ሁሉም አለፈ። በድጋሚ እንኳን ደስ አላችሁ። እውነት እኔ ዛሬ ደስ ብሎኝ ነው ተኝቼም ነው ያደርኩት፣ የተነሳሁትም በጠዋት ነው። ስራዬን እየሰራሁ ነው በአግባቡ። እና የእኔ ውዶች እኔ እናንተን አሰብኳችሁ አሰብኳችሁ፣ እውነት አሰብኳችሁ። ሰው ቤት ሆናችሁ እኛ እንደዚህ የሆንን አገር ሆነን እናንተ ደግሞ ሰው ቤት ሆናችሁ ምን ያክል እንትን እንደምትሉና ውዶቼ አትጨነቁ። በእርግጥ እኔ በተደጋጋሚ ቪዲዮ ስሰራላችሁ ነበረ ሀይሚና ቡራ ይለያዩ ምናምን እያልኩኝ ለምን አውቃለሁ የምጽፉልኝ comment አለ፣ በጣም ብዙ comment አለና ለማንኛውም እግዚአብሔር ይመስገን። ግን ወደፊትም ሊፈጠር ስለሚችል ይሄን ነገር ታሳቢ አድርጉ። እራሳችሁን አትጉዱ ከአቅም በላይ ከመጠን በላይ።